ሰላም ውድ የአዲስ ማለዳ ቤተሰቦች፣ ይህ የግንቦት 14 ቀን 2016 ዕለታዊ ዜና ነው። በዕለቱ የዜና ጥንቅራችን በሶማሌላንድ የሚገኝ የኢትዮጵያ ቆንስላ ጽሕፈት ቤት ወደ ኤምባሲ ማደጉን የሶማሌላንድ አመራር ገለጹ ስለመባሉ፣ ከ79 ሺህ በላይ ተፈናቃዮች በደቡብ ኦሞ ዞን ዳሰነች ወረዳ የሚገኙ ሲሆን ከግማሽ በላይ ሴቶች ስለመሆናቸው፣ በማጎ ብሔራዊ ፓርክ አካባቢ በተፈጠረ ግጭት አንድ ስዊድናዊና ሶስት ኢትዮጵያውያን ሕይወት ስለማለፉ መረጃዎችን እነግራችኋለን። ዜናዎቹን የማቀርብላችሁ ቤተልሔም ይታገሱ ነኝ። አብራችሁን ቆዩ። በሶማሌላንድ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ወደ ኤምባሲ ማደጉን የሶማሌላንድ አመራር ገለጹ። ኢትዮጵያ በሶማሌላንድ ሀርጌሳ የሚገኘውን የቆንስላ ጽሕፈት ቤቷን ሙሉ አገልግሎት ወደሚሰጥ ኤምባሲ ማሳደጓን የሶማሌላንድ የመረጃ የባህልና የብሔራዊ መመሪያ ሚኒስትር መግለጻቸውን ቢቢሲ ዘገበ። ሚኒስትሩ አሊ ሀሰን መሐመድ ለቢቢሲ ሶማሌኛ ከቀናት በፊት ራሷን በነጻ ሀገርነት ያወጀችው የሶማሌላንድ ፕሬዝዳንት ሙሳ በሂ አብዲ ቆንጽላው ወደ ኤምባሲ ማደጉን አስመልክቶ የተናገሩትን ማረጋገጣቸው ተመላክቷል። የኢትዮጵያ ቆንጽላ ጽሕፈት ቤት ሙሉ አገልግሎት ወደሚሰጥ ኤምባሲ ማደጉን አስመልክቶ ከፍተኛ ስፍራ በሚሰጠው ዕለት ፕሬዝዳንቱ ለሕዝባቸው ባደረጉት ንግግር ገልጸዋል ሲሉ ሚኒስትሩ ተናግረዋል። ፕሬዝዳንት ሙሳ ቢሂ አብዲ ሶማሌላንድ ነጻነቷን በማወጅ እንደ አገር የተመሰረተችበትን 33ኛ ዓመት ግንቦት 10 ቀን 2016 ስታከብር ሀርጌሳ የሚገኘው የኢትዮጵያ ቆንጽላ ጽሕፈት ቤት ወደ ኤምባሲ ማደጉን ለመጀመሪያ ጊዜ መናገራቸውን በሶማሌላንድ የውጭ ጉዳይ ሚኒስቴር የወጣው መረጃ ያስረዳል። የሶማሌላንድ ባለስልጣናት የሰጡትን መረጃ አስመልክቶ የኢትዮጵያና የሶማሌ መንግስት ይህ ዘገባ እስከወጣበት ድረስ በይፋ ያሉት ነገር የለም። ሶማሊያ፣ ኢትዮጵያና ሶማሌላንድ በፈረሙት የመግባቢያ ስምምነት ምክንያት ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት ለማቋረጥ በመወሰን በአገሪቱ የሚገኙ የኢትዮጵያ አምባሳደርና ዲፕሎማቶች ለቀው እንዲወጡ ማዘዟ እና አዲስ አበባ ያሉትን አምባሳደሯን መጥራቷ ይታወሳል። በተጨማሪ ከሶማሌላንድና ከፊል ራስ ገዟ ፑንትላንድ ውስጥ የሚገኙ የኢትዮጵያ ቆንስላ ጽሕፈት ቤት ቤቶች እንዲዘጉ የውጭ ጉዳይ ሚኒስቴሯ ውሳኔ አሳልፎ ነበር። ከ79 ሺህ በላይ ተፈናቃዮች በደቡብ ኦሞ ዞን ዳሰነች ወረዳ የሚገኙ ሲሆን ከግማሽ በላይ ሴቶች ናቸው ተባለ። በደቡብ ኦሞ ዞን ዳሰነች ወረዳ በሚያዝያ ወር ከ2016 በወረዳው ግብርና ጽሕፈት ቤት በኩል ምዝገባ የተደረገላቸው 62790 ተፈናቃዮች ሲሆኑ በህዳር ወር 2016 ዳግም በተደረገው ምዝገባ የተፈናቃዮች ቁጥር 79828 ተፈናቃዮች እንደሚገኙ የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። ከተፈናቃዮቹ 42758 ወይም 54% የሚሆኑ ሴቶች መሆናቸውን አዲስ ማለዳ ከሪፖርቱ ተመልክታለች። ኢሰመኮ በደቡብ ኢትዮጵያ ክልል በደቡብ ኦሞ ዞን ዳሰነች ወረዳ የሚገኙ ተፈናቃዮች የሰብአዊ መብት አያያዝ ሁኔታ አስመልክቶ ከጥቅምት 5 እስከ 20 ቀን 2016 የሰብአዊ መብት ክትትል ማድረጉን የገለጸ ሲሆን በዛሬው ዕለት ባለ 26 ገጽ ሪፖርት ይፋ አድርጓል። በሪፖርቱም በዳግም ምዝገባው የተፈናቃዮች መረጃ በጾታ፣ በእድሜ እና በአካል ጉዳት ተለይቶ በተሰባጠረ መልኩ አለመያዙ፣ አብዛኞቹ ተፈናቃዮች ማንነታቸውን የሚገልጽ የቀበሌ መታወቂያ የሌላቸው መሆኑን እንዲሁም በወረዳው ወሳኝ ኩነት ጽሕፈት ቤት አማካኝነት ልደትና ሞት የሚመዘገብ ቢሆንም ተፈናቃዮች የሰነድ ማረጋገጫ የማይሰጣቸው መሆኑን ማረጋገጡን ገልጿል። እንዲሁም ተፈናቃዮች የግጦሽ መሬት ፍለጋ በሚንቀሳቀሱበት ጊዜ ከሀመር አርብቶ አደሮች ጋር አልፎ አልፎ የሚከሰት ግጭት ለተፈናቃዮቹ የስጋት ምንጭ ሆኗል ተብሏል። በተመሳሳይ መነሻቸውን ከኬንያ ቱርክ ሐይቅ ዳርቻ ካደረጉ አርብቶ አደሮች ጋር ተፈናቃዮቹ አልፎ አልፎ ግጭት ውስጥ እንደሚገቡና ይህ በአካባቢው የጸጥታ ሁኔታ ላይ ተጽዕኖ ማሳደሩን የሰብአዊ መብት ኮሚሽን አመላክቷል። በዳሰነች ወረዳ ከ2012 እስከ 2016 ድረስ በኦሞ ወንዝ ሙላት ምክንያት በሰዎች፣ በእንስሳት፣ በሰብል፣ በግል ንብረቶችና በመንግስት አገልግሎት መስጫ ተቋማት ላይ የተለያዩ ጉዳቶች ደርሰዋል። እንደ ኮሚሽኑ ገለጻ መሰረት በወረዳው ካሉ 40 ቀበሌዎች 28ቱ ከጠቅላላው የወረዳው የቆዳ ስፋት 65% በውሃ ተውጠው ይገኛሉ። በማጎ ብሔራዊ ፓርክ አካባቢ በተፈጠረ ግጭት አንድ ስዊድናዊና ሶስት ኢትዮጵያውያን ሕይወት አለፈ። በደቡብ ኢትዮጵያ ክልል በማጎ ብሔራዊ ፓርክ አካባቢ ነዋሪዎች መካከል በተፈጠረ አለመግባባት ዜግነቱ ስፔናዊ የሆነና ላለፉት 11 ዓመታት በኢትዮጵያ አስጎብኚ ድርጅት በመክፈት ሲሰራ የቆየ ቶኒ ኤስፓዳስ የተባለ የስፔን ዜጋ ሕይወቱ አልፏል። የቱሪዝም ሚኒስቴር ባወጣው መረጃ ባይገለጽም ከስፔናዊ ዜጋ በተጨማሪ ሶስት ኢትዮጵያውያን ዜጎች በግጭቱ ሕይወታቸው ማለፉን ዶችቬሌ ዘግቧል። ወደ ማጎ ብሔራዊ ፓርክ ሪፍት ቫሊ ኤክስፔዲሽን በተሰኘው የቱር ድርጅት አማካኝነት ለፊልም ቀረጻ ስራ 10 የውጭ ዜጎችን ይዞ ያመራ ሲሆን በአካባቢው ነዋሪዎች መካከል በተፈጠረ ድንገተኛ አለመግባባት ምክንያት በደረሰ አደጋ ሕይወቱ ሊያልፍ እንደቻለ ሚኒስቴር መስሪያ ቤቱ ጠቁሟል።
የክልሉ መንግስት የተቀሩት የቱሪስት ቡድን አባላት በሰላም ወደ ህብረተሰቡ መቀላቀላቸውንና ግጭቱ ቱሪስቶች ላይ ያነጣጠረ እንዳልሆነ ያረጋገጠ ሲሆን ድርጊቱን የፈጸሙት አካላት በቁጥጥር ስር መዋላቸውን ገልጿል። ቱሪዝም ሚኒስትሩ የግጭቱ መነሻ ያልገለጸ ቢሆንም በአንጻሩ አንድ የፓርኩ ተቀጣሪ የሆነ አሽከርካሪ በጥይት መገደሉን ተከትሎ ግጭቱ መነሳቱን የገለጹት የፓርኩ ኃላፊ ኤዴቦ መለሰ መግለጻቸው ተዘግቧል። በዚህም በታጣቂዎች ተገደለ የተባለው አሽከርካሪ የአሪ ጎሳ አባል መሆኑን በመግለጽ ጥቃት አድራሾቹ ወዲያውኑ ወደ ሙርሲ መንደር ገብተዋል መባሉን ተከትሎ በሁለቱ ጎሳ አባላት መካከል የተኩስ ልውውጥ መደረጉና ለሟቾች ሕይወት መጥፋት ምክንያት ሊሆን መቻሉ ተገልጿል። የዕለቱ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ቤቴል የሚታገሱ አብሬያችሁ ቆየው። መልካም ጊዜ።